ወንድ ልጅ ትወልጃለሽ አልሽኝ።
እሺ።
ከ6 ወር በኋላ ከዛ አረገዝኩኝ ማለት ነው።
አረገሽ። አጨብጭቡ ለጌታ። እንደተባለው ምን ተወለደ?
ወንድ አልሽኝ፣ ወንድ ልጅ ተወለደ።
አጨብጭቡ ለጌታ ክብር።
አዎ፣ የምጤ ጊዜ ደግሞ ሳታምጪ ነበር ትወልጃለሽ አምጠሽ ትወልጃለሽ ብለሽ ነበረና እኔ ደግሞ ህልም አይቼ ነበር ሳላምጥ እንደምወልድና አልጸለይኩኝም። ከዛ በቃ ምጤ በጣም በዛ እና በመሀል አንቺ ደወልሽና ጸለይሽልኝ። ስትጸልይልኝ እየጸለይሽልኝ እያለ አሁን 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 ትወልጃለሽ፣ አሁን አሁን ስትይ ዶክተሮች በፍጥነት ተረባርበው መጥተው ኦፕራሲዮን አድርገውኝ ወለድኩ ማለት ነው።
አጨብጭቡ ለጌታ ክብር።
እንደ እግዚአብሔር ያለ ማንም የለም።
አሜን።
እግዚአብሔር ታማኝ ነው።
አሜን።
እኔ በጣም የእግዚአብሔር ስራ የሚደንቀኝና በፂጋ መጣች። ያው ትንሽ ችግር ነበር፣ ጸለየችላት። ወንድ ልጅ ነው የምትወልጂው አላት። ወንድ ልጅ ጌታ ሰጣት። ከዛ በኋላ በጣም የሚደንቀኝ እኔ ምጥ ይዟት በቃ ልጁ ታፍነዋል፣ መውለድ እንደማችል ሐኪሞቹ ተናግረው በጣም ተጨነቅን። ስንጨነቅ በፂጋ ደወልኩላት። ቆይ ደውልልሻለሁ አለች። ከዛ እሷን ማሳየት አይችሉም ሐኪም ቤት ማለት ነው። ልክ ወደ እሷ ጋር ስንገባ ለምነን የምትወልድበት ቦታ በፂ ደወለች። ግርም ያለኝ እሱ ነው። ከዛ ጭንገፋ አይሰራም፣ ታፍኗል ያሉት ውሸት ነው፣ ትወልጃለሽ በሰላም አሁን አለቻት። ከዛ ሐኪሞቹ ተረባረቡባት። በፊት እኮ ታፍኗል refer ወደ ሌላ ብለው በቃ ተስፋ አስቆርጠው፣ እኔ ደግሞ እንዴት ጌታ እንዲህ ብሎ እንዴት እያልኩ በጣም ነው በቃ እየጸለይኩ ያለው። ባለቤቷ ማያምንም፣ ያው ችግር ነው አካባቢው ማለት ነው። ስለዚህ ጌታ እንዴት እያልኩ እንትን እያልኩ በዚህ የደወለች ስደውል አሁን ትወልጃለሽ፣ አሁን እግዚአብሔር ጣልቃ ገብቷል፣ ታፍኗል ያሉት እኛ እኔ አልነገርኳትም፣ ግን ታፍኗል ያሉት ውሸት ነው ምን እያለች ስትል ወዲያው ተረባረቡባት። ልጁ በደቂቃ ታፍኗል የተባለው ልጅ መጮህ ጀመረ፣ በቃ ተወልዶ ማለት ነው። ስለዚህ እግዚአብሔርን በጣም ነው ያደነኩት፣ ገረመኝ። እኔ የሚደንቀኝ በቃ እሷ ወደ ጌታ ስለመጣች ያው በፊት ነው ግን ትንሽ እንትን ብላ ነው። ቤተሰብ በጣም ነው የሚከሰው ታውቃላችሁ። ስለዚህ ጌታ ሆይ አንተ አታሳፍርም፣ እንደ ቃል ነው ስለው እውነት እግዚአብሔር እንደ ቃሉ ሆኖ ተገኝቶ ወንድ ልጅ አሳቀፋት።
አሜን። ኢየሱስ ይባረክ። እግዚአብሔር ይባረክ። እኔ መንፈስ ዓለም ላይ ነው እያየሁ ያለሁት። ከ8 ዓመት በኋላ 7 እና 8 ዓመት ለማዘግየት ነበር ጠላት እቅዷችን። በጣም የደነቀኝ ለልጁ አሁን ኤፍሬም እየመሰከረ ስም ስቀበል ነበረ። በጣም የደነቀኝ እሱ ነው። ለልጁ ስም ስቀበል ነበረ። ሃሌሉያ። ስለዚህ ይህ ልጅ ለእግዚአብሔር ልንሰጥ ነው። እንስጥ አይደለ? ከጌታ የተቀበልነውን ለማ? ለንጉሱ። እሱ እንዴት እንደሚያሳድገው ታያለህ። እና እኔ እኮ የሰማው መስሎኛል ከ8 ዓመት 7 ዓመት ዘግይታ ላለ መንፈስ ዓለም ላይ ግን እንደዛ የሚያዘገይ መንፈስ ነበረ። በጣም የሚታገል እግዚአብሔር breakthrough አድርጎልሽ ነው በአንድ ዓመት ውስጥ የወለድሽ። ስጧት። ይኸው ተቀበይ፣ ያዥ mic። አንቺ እንድትዘገይ የሚፈልግ መንፈስ፣ የሚታገል መንፈስ በኃይል ነበረ እ ቶሎ አትወልጂም ነበረ። ያንንም 7 8 ዓመት በብዙ ትግል በብዙ ጸሎት እግዚአብሔር የጠላትን ቀንበር ሰብሮ ነው የሰጠሽ እ የሞትን አዋጅ ገልብጦ ነው የሰጣት። ኢየሱስ ያድናል። በጣም የሚደንቀኝ ነገር እዚህ ጋር ዘፍጥረት 38:29 ላይ እንዲህ ይላል፣ እንዲህም ሆነ ከ20 38 ከፍ ብዬ ላንብብ፣ በደንብ ስሙ። እንዲህም ሆነ ከ3 ወር በኋላ ለይሁዳ ምራት ትዕማር ሴሰነች፣ ደግሞ በዝሙት እነሆ ጸነሰች ብለው ነገሩት። ይሁዳ አውጧትና በእሳት ትቃጠል አለ። እርሷም ባወጧት ጊዜ ወደ አማቷ እንዲህ ብላ ላከች፣ ለዚህ ባለ ገንዘብ ነው የጸነስኩት። ተመልከት፣ ይህ ቀለበት፣ ይህ አምባር፣ ይህ በትር የማን ነው? ይሁዳም አወቀ፣ ከእኔ ይልቅ እርሷ እውነተኛ ሆነች፣ ልጄን ሴሎምን አልሰጠኋትምና አለ። ደግሞ አላወቃትም። በመውለጇ ጊዜ እነሆ መንታ ልጆች በሆዷ ነበሩ። ስትወልድም አንዱ እጁን አወጣ። አዋላጂቱ ቀይ ፈትል ወስዳ በእጁ አሰረች። ይህ መጀመሪያ ይወጣል አለች። እንዲህም ሆነ እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሷም ለምን ጥሰህ ወጣህ አለች። ስሙን ፋሬስ ብላ ጠራችው። አሜን።
የረጋሚዎችን እርግማን፣ የቃላተኞችን ቃል፣ የክፉዎችን ክፋት፣ የጠላትን ተንኮልና ሴራ ሁሉ አስጥሼ ወደዚች ምድር አምጥቼዋለሁና ፋሬስ ተብሏል። አጨብጭብ። ፋሬስ ብሎ እግዚአብሔር አወጣ። ፋሬስ ብሎ እግዚአብሔር ተናገረ። ይህ ድምፅ ከእግዚአብሔር እንደሆነ ይታወቅ ዘንድ፣ ከእግዚአብሔር እንደሆነ ይታወቅ ዘንድ ከአራስነትሽ ጠፈፍ ስትይ በነቢያት አገልግሎት በቲቪ የሚያገለግሉት ጋር ሂጂ። ፋሬስ ነው አይደለ ብላቴናሽ ብሎ ያገለግልሻል። አንድ ነቢይ እያየሁ ነው በመንፈስ። የታቀፍሽው ብላቴና ፋሬስ ነው አይደለ ስሙ ይልሻል። ኢየሱስ ያድናል። ፋሬስ ከጌታ ነው። ፋሬስ ከኢየሱስ ነው። እግዚአብሔር ፋሬስ ብሎታል። እኔ ምን ብለሽ እንዳወጣሽ አላውቅም። እዚህ ቤት ግን እግዚአብሔር
እኔ ፋሪስ ብሎ
ተገረሚ በጌታ ኢየሱስ ያድናል። ተገረሚ በጌታ ጉዳይ። አለ እኮ ንጉሱ፣ አለ እኮ ነው የምልሽ። እግዚአብሔር እኮ እዚህ አለ። ሙሉዬ ነግረሽኛል። ለእኔ
ምንም አልነገርኩሽም፣
ልጅ መወለዱን እንጂ ፋሬስ ብለሽኛል።
አልነገርኩም።
ለአንቺ ምን አለችሽ እሷ?
ፋሪስ ነው።
የጌታ መንፈስ አለ። አጨብጭቡ፣ በእናትህ አጨብጭቡ። ውይ ይችላል ኢየሱስ አለ እኮ ንጉሱ። አንቺ ፋሬስ። እኔ እዚህ ጋር ኤፍሬም እየመሰከረ እያለ መጽሐፍ ቅዱስ ገለጥኩና ልጆች የእግዚአብሔር ስጦታ ናቸው የሚለው ላነብ ነው ፍላጎቴ። መንፈስ ቅዱስ ፋሬስ ጋር ወሰደኝ። Shock አደረገኝ ለራሴ። ፋሬስ ጥሶ የወጣ። ይኸውልሽ ኢየሱስ ክርስቶስ ከፋሬስ ዘር ነው የመጣው። አሜን አሜን። ይኸውልሽ በዚህ ትውልድ፣ በዚህ ብላቴና ትውልድ ሁሉም ጌታን የሚያምን ነው የሚሆነው። ሁሉም እግዚአብሔርን የሚፈራ ነው የሚሆነው። በክፉ አምልኮ፣ በባዕድ አምልኮ የሚታሰር ትውልድ ያበቃል። ከዚህ ልጅ በኋላ፣ ከዚህ ልጅና ከዚህ ልጅ በኋላ ያለው ትውልድ በሙሉ በጌታ ሆነ፣ በክርስቶስ የሚያምን ሆነ። እግዚአብሔር ትልቅ ሰው ነው የማደርገው። የታገለ ወደቀ። በኢየሱስ ስም የታገለ ወደቀ። ራሎቫሳ ክራቬዲያቮሳ። ብዙ መገፋት ያለብሽ፣ ብዙ መገፋት ያለብሽ በቤተሰብ ዙሪያ ይሄ እንዳይመጣ ነበረ። አሁን ይሄ መጥቷል። ሰላም ነው ከዚህ በኋላ። እሺ፣ ኢየሱስ ያድናል። ጥሶ እንዳይወጣ ነው፣ የሚጥሰው እንዳይመጣ ነው ጠላት ፍለጋው በብዙ ሲታገል የነበረው፣ በትዳርሽም በምንም በቃ በብዙ ማለት ብዙ እርግማኖች ላይ አንቺ የሚነገሩ እግዚአብሔር አፍርሰዋል። እሺ፣ እግዚአብሔር ገልብጦታል። ፋሬስ ተወለደ። እግዚአብሔር ፋሬስን አስታቀፈ። ክብር ለስምህ ይሁን አባዬ። ውይ አባ ተባረክ። ኃያላንን ኃያላት በዚህ ስለተወለዱ ተመስገን። እንደተናገርክ ስላደረገ ተመስገን። እና በጣም በሚደንቃችሁ ነገር እኔ ይህች እህት ራሱ ምስክርነት አለኝ። ሙሉዬ እጅግ በጣም የምወዳት እህቴ ነች። በጣም ጌታ አይኔን ከፍቶ ስላሳየኝ በጣም የምትጸልይልኝ ሰው እንደሆነች፣ የሆነ ጊዜ ተስፋ ቆርጬ በቃ እንደ ሙሉዬ አይነት ሰው ከጎኔ ካለ ምን እፈልጋለሁ ብዬ ተጽናንቻለሁ። እች እህት ደግሞ አንድ ጊዜ ያደረገችው እንደው ሳልመሰክር ባልፍ ኃጢአት ነው። እየመጣች ስጦታ ትሰጣለች ለእግዚአብሔር፣ በጣም ብዙ ብዙ ስጦታ ትሰጣለች። እንዴት ነው አረገሽ ወይ ስላት አዎ አለች። ለካ እሷ በእምነት ነው ያረገዘችው። ጀግና አማኝ አይገርምም? ስንት ወር ስላት ሳቅ አለች። ምን ነው አልኳት። ስንት ወር ገባሽ ታዲያ ካረገሽ ስላት ያው በይው በቃ በእምነት አርግዣለሁ አለች። ልክ እኔ ተገረምኩ። እንዲህ የሚያምን ሰው ለካ አለ። አገልጋይን የሚፈታተን እምነት አይገርምም? ጀግና አሜን አሜን። በቃ እምነቷ ነው። አየህ፣ ብዙ ሰው እኮ ይቀበላል። አምኖ መቀበል ወሳኝነት አለው። አምኖ መውሰድ አሜን። አምኖ የወሰድከው ነገር ነገርህን ያሰራልሃል። አምነህ ስትወስድ ይጠቅምሃል። ይኸው ምን የመሰለች ታቅፋ መጣች። አሁን ልብሱን ለጌታ እንሰጣለን። ክብር ለእግዚአብሔር ይሁን። አጨብጭቡ እስቲ። እንኳን ጌታ ረዳሽ፣ እንኳን እግዚአብሔር አገዘሽ። ሙሉዬም እንኳን ደስ ያለሽ። Wow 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 wow! በጣም የሚያምር ቆንጅዬ ልጅ፣ እግዚአብሔር ይባረክ። Wow! እንባርካለን ጌታ። እግዚአብሔር ሆይ እናመሰግንሃለን። እስቲ ተነሱ ሁላችሁ፣ ለጌታ ልንሰጠው ነው። ሃሌሉያ። አባዬ አባዬ ቅዱስ እግዚአብሔር ሆይ፣ ብዙ ያልወለዱ፣ ጭንገፋ የሚቸገሩ፣ ሳይወልዱ የቆዩ፣ ወልደውም ድጋሚ መውለድ ለሚፈልጉ ሁሉ በአንቺ ልጅ እሰጣለሁ ብለህ ኪዳን ገብተህልኛል። ስታረግም አይቻለሁ፣ እያደረግክም አለ። ጌታ ሆይ በዚህ በመካከላችን፣ በዚህ ጉባኤ መካከል ተገኝተህ ልጅን ስለሰጠህ፣ ይህም ብላቴና ስላስታቀፍክ፣ ትላንት በትንቢት የመጣው ቃል ዛሬ ሰው ሆኖ ታቀፍ ነው። ዛሬ ልጅ ሆኖ ታቀፍ ነው። እግዚአብሔር ሆይ እናመሰግንሃለን። በኢየሱስ ስም ይህም ብላቴና ስለሰጠህን ተመስገን። ለእህታችን ለታለም ስለሰጠሃት ተመስገን። ለዚች ቤተ ክርስቲያን ስለሰጠህ ተመስገን። ለኢትዮጵያ ስለሰጠህ ተመስገን። ለምድር ሁሉ ስለሰጠህ ተመስገን። ቅዱስ እግዚአብሔር ሆይ እናመሰግንሃለን። ልጆች የእግዚአብሔር ስጦታዎች ናቸው ተብሎ በቅዱስ ቃል እንደተጻፈ ይህ ውብ ስጦታ ደረሰን፣ ይህ ውብ ስጦታ ተሰጠን። እናመሰግንሃለን። ይህ ብላቴና ጥሶ ስለወጣ ብዙ ነገሮችን ሌላ ነገር ነው የሚወርሳት ሲባል ትዕማርን፣ ነገር ግን የወረሳት ፋሬስ ነው። ለምን ጥሶ ወጣ ስትለው ጥሶ መውጣት ስለሆነ ጌታ ሆይ ይህ ብላቴና ፋሬስ ስላልከው እናመሰግንሃለን። ፋሬስ ስላልከው እናመሰግናለን። ስሙን ስላወጣለት እናመሰግናለን። እንደ ስሙ ጥሶ ስለሚሄድ እናመሰግናለን። እንደ ስሙ ጌታ አምላክ እግዚአብሔር ሁኔታዎችን ጥሶ ስለሚሄድ እናመሰግናለን። ትልቅ ደረጃ ስለምታደርሰው እናመሰግናለን። ለብዙዎች አባት ስለምታደርገው እናመሰግናለን። በኢየሱስ ክርስቶስ ስም ተባረክ። በዘራቸው ላይ የሚሰራውን ጭንገፋ፣ ሟርት፣ መተት የሚሰብር ልጅ ስለሆነ ተመስገን። በሱ የምትበቀለው ስለምትበቀል እናመሰግናለን። እግዚአብሔር ሆይ ብላቴና በፊት ይደግ። ለአንተ አሳልፈን ሰጠን። አንተ አሳድገው፣ በሁሉ አሳድገው። ጌታ ሆይ ኢየሱስም በሰውም በእግዚአብሔር ፊት እነሆ በቁመት በጥበብ በሁሉም ያድግ ነበር፣ በሞገስ ያድግ ነበር ተብሎ እንደተጻፈ ብላቴና በጥበብ በእውቀት በሞገስ በቁመትም ሁሉ ይደግ፣ በሰውም በእግዚአብሔር ፊት ይደግ፣ በኢየሱስ ስም ይደግ። የትኛውም የዘር curse በአባት ወገን የሚከታተል በእናት ወገን የሚከታተል ከዚህ ብላቴና ላይ የተነቀለ ይሁን። በኢየሱስ ስም ከደም ከስጋ ከአጥንቱ ላይ ይነቀል፣ ከሁለንተናው ላይ የተነቀለ ይሁን። በኢየሱስ ስም ጊዜ እየለየ የሚጻረረው የወደቀ ይሁን። በጌታ በኢየሱስ ስም የጨለማ ኪዳን ይፍረስ። ከዚህ ብላቴና አንጻር ይፍረስ። በኢየሱስ ስም ከቤተሰቦቹ አንጻር ይፍረስ። በጌታ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም ለዘላለም ምሽጉ ይደርመስ። ጌታ ሆይ በሰላም ይኑሩ፣ ደስታቸው ብዙ ይሁን። ይህም ብላቴና የተከተለ በረከት ይምጣ። ይህም ብላቴና የተከተለ ባርኮት ወደ ቤታቸው ይግባ። ከሰማይ የመጣ blessing ይግባ። ወደ ቤተ ክርስቲያናችን ይግባ። ወደ እያንዳንዳችን ባርኮቱ ይግባ። አባ ለታመኑ ልጆች ሰጠን። እህታችን ስለረዳ ተመስገን። የክፉን አዋጅ ስለሻርክ ሲወለድ በነበረበት ጊዜ የክፉን አዋጅ ስለሻርክ እናመሰግናለን። በኢየሱስ ክርስቶስ ደም መልሰን ላንተ ሰጠነው። እናመሰግናለን። በኢየሱስ ስም። መሳም ይቻላል? በጣም ንቅ ልጅ፣ በጣም ቆንጆ ልጅ። ኢየሱስ ይባረክ። እግዚአብሔር አንቺንም ያግዝሽ። በርቺ። ክብር ለእግዚአብሔር ይሁን። አጨብጭቡ ለጌታ ክብር።